በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የዐቢይ ጾም ሁለተኛ ሳምንት ቅድስት። ለመደበኛው የጌታችን የኢየሱስ ክርስቶስ ጾመ 40 መነሻ ነው። የመጀመሪያው እሁድ ቅድስት ይባላል። የእግዚአብሔር ይሆን ዘንድ ተለይቶ የተቀመጠ፣ የተሰጠ፣ የቀረበ ነገር ሁሉ ቅዱስ ስለሚባል ይህች ዕለትም ሰንበት ወይንም ሳምንት በሴት አንቀጽ ቅድስት ትባላለች። መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ በረሃ 40 መዓልትና 40 ሌሊት የጾመውን ጾም በማስታወስ እኛም እሱ ባስተማረን መንገድ እንጾማት ዘንድ የጌታ ጾም ተብላ ተለይታ የተሰጠችን ጾም መሆኗን ለማመልከት ነው። እንዲሁም ቅዱስ የሆነውን አምላክ ቃሉን ተከትለን እኛም እያንዳንዳችን ራሳችንን በቅድስና አንጽተን ለመኖር ግዳጅ ያለብን መሆኑን ለማሳሰብ ይህች ዕለት ሰንበት፣ እሁድ፣ ይህች ሳምንትና ይህች ቀን ለእግዚአብሔር የተለየች ናት ለማለት ቅድስት የሚለውን ስያሜ አግኝታለች። ይህም የጠራችሁ እርሱ እግዚአብሔር ቅዱስ እንደሆነ እንዲሁም እናንተም ባኗኗራችሁ ሁሉ ቅዱሳን ሁኑ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የሚል ቃል ተጽፏልና። ደግሞም እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንም በሚለው በአምላክ ቃል ታውቋል። ስለዚህ ሁለንተናችንን ከክፋት ዓለም ለይተን ራሳችንን በጾም በመቀደስ ሰውነታችንን ለእግዚአብሔር ብቻ ልናስገዛ የሚገባ መሆኑን ቀደም ብለው ከተጠቀሱት ቃላት ጋር በዚህች ዕለተ ሰንበት የሚዘመረው የሚሰበከውና የሚነበበው ከዚህ የሚከተለው የቅዱሳን መጻሕፍት ንባብ እንዲህ እያለ ያስረዳናል። አንደኛው ለእግዚአብሔር ስለ እርሱ ደስ ብሏችሁ በፍርሃትና በረዓድ ተገዙ፣ እንዳይቆጣም ተግሳጹን ተቀበሉ። ሁለተኛውም ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይንም አንዱን ይጥላል ሁለተኛውንም ይወዳል፣ ወይም ደግሞ አንዱን ይጠጋል ሁለተኛውም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ይህንን የመጽሐፍ ቅዱስ ቃል መሰረት በማድረግ ጾሙን እንጾማለን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አሃዱ አምላክ አሜን። ቅድስት የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም የሚጀምርበት ሁለተኛው ሰንበት ቅድስት ተብሎ የሚጠራበት ምክንያት ከዚሁ ሰንበት ዋዜማ ጀምሮ የሚዘመረው ጾመ ድጓ ቀለሙ ዛቲ ዕለት ቅድስት ይእቲ፣ ይህች ቀን የተቀደሰች ናት፣ ያረፍኩባት ቅድስት ሰንበት ናት፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ አለ እግዚአብሔር። አብ ቀደሳ ለሰንበት፣ አብ ሰንበትን አከበራት ቀደሳት እያለ የሰንበትን ቅድስና እያነሳሳ ስለሚዘምር ይህ ሳምንት ቅድስት ተብሏል። ስያሜውም ሰንበት የረፍት ቀን እንድትሆን በኦሪትም በሐዲስም እግዚአብሔር የባረካት የቀደሳት ዕለት መሆኗን የሚያሳስብና እግዚአብሔር ቅዱስ እንደሆነ የፈጠረውም ቅድስናን መያዝ የሚገባው መሆኑን የሚያሳስብ ነው። አስቀድመን ደግሞ እንዳልናችሁና እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚቀበል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል፣ ለርኩሰት ሳይሆን እግዚአብሔር ለቅድስና ጠርቶናልና። እንግዲህ የሚጠላ ሰውን የሚጠላ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ። እናንተ ራሳችሁን እርስ በርሳችሁ ልትዋደዱ ከእግዚአብሔር ተምራችኋልና ስለ ወንድማማች መዋደድ ማንም ይጽፍላችሁ ዘንድ አያስፈልጋችሁም። እንዲሁም በመቄዶንያ ሁሉ ላሉት ወንድሞች ሁሉ ታደርጋላችሁ። ነገር ግን ወንድሞች ሆይ ከፊት ይልቅ ልትበዙ በጸጥታም ትኖሩ ዘንድ በአግባብ እንድትመላለሱ አንዳችም እንዳያስፈልጋችሁ በእጃችሁ ልትሰሩ እንለምናችኋለን። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንድታዝኑ አንቀላፍተው ስላሉ ታውቁ ዘንድ እንወዳለን። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን እየኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ አስቀድሞ የኖራችሁትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩት በእንግድነታችሁ ዘመን በፍርሃት ኑሩ። ከአባታችሁ ከወረሳችሁት ከከንቱ ኑሯችሁ ከሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንድትዋጁ ታውቃላችሁ። ዓለም ሳይፈጠር እንኳን አስቀድሞ የታወቀ ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስታምኑ ስለእናንተ በዘመኑ መጨረሻ ተገለጠ። ለእውነት እየታዘዛችሁ ግብዝነት የሌለበት በወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለምና በሕያውና ለዘላለም በሚኖር በእግዚአብሔር ቃል ለዘላለም ነው እንጂ። ሥጋ ሁሉ እንደ ሳር ክብርም ሁሉ እንደ ሳር አበባ ነውና ስሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበካችሁት ቃል ይህ ነው። ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሳያመነታ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቢጠይቀው ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው በዚህ እንግድነት ተቀምጧልን? ጠይቁ ነበር። ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ስለ መንፈስ እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው። ጴጥሮስም ወደ ሰዎቹ ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣችሁበትስ ምክንያት ምንድን ነው? አላቸው። እነርሱም ጻድቅ ሰው እግዚአብሔርን የሚፈራ በአይሁድም ሕዝብ ሁሉ የሚመሰከርለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣ ዘንድ ካንተም ቃልን ይሰማ ዘንድ መልአክ ተረዳ አሉት። እርሱም ወደ ውስጥ ጠርቶ በእንግድነት ተቀበላቸው። በነገውም ተነስቶ ከእነርሱ ጋር ወጣ። በኢዮጵያም ከነበሩት ወንድሞች አንዳንዶቹ ከእነርሱ ጋር አብረው ሄዱ። በነገውም ወደ ቂሳርያ ገቡ። ቆርኔሌዎስም ዘመዶቹንና የቅርብ ወዳጆቹን በአንድነት ጠርቶ ይጠብቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነሳ፣ እኔ ራሴ ሰው ነኝ ብሎ አስነሳው። ከእርሱም ጋር እየተነጋገረ ገባ። ብዙዎችም ተከማችተው አግኝቶ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ይቀራረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው እርኩስና የሚጸየፍ ነው እንዳልል አሳየኝ። ስለዚህም ደግሞ ሳልከራከር መጣው። አሁንም በምን ምክንያት አስመጣችሁኝ ብዬ እጠይቃችኋለሁ። ቆርኔሌዎስም እንዲህ አላቸው፣ በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ ጸልይ ነበር። እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበቱ በፊቱ፣ ቅዱስነትና ግርማ በመቅደስ ውስጥ ናቸው። ስትጦሙም እንደ ግብዞች አትጠውልጉ፣ እንደ ጦመኛ ሊታወቁ ፊታችሁን ያጠፋሉና። እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተ ግን ስትጦሙ በስውር ላለው አባታችሁ እንጂ እንደ ጦመኛ ለሰዎች እንዳትታዩ ራሳችሁን ፊታችሁንም ታጠቡ። በስውር ያለው አባታችሁም በግልጽ ያከብራችኋል። ብልና ዝገት በማያጠፉት ሌቦች ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማይጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት በዚያ ደግሞ ልብ ደግሞ በዚያ ይኖራልና። የሰውነት መብራት ዓይን ናት። ዓይን እንግዲህ ጤናማ ብትሆን ሰውነት ሁሉ ጤናማ ይሆናል። ዓይን ግን ታማሚ ብትሆን ሰውነት ሁሉ የጨለመ ይሆናል። እንግዲህ በእናንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጥላል፣ ሁለተኛውንም ይወዳል፣ ወይም አንዱን ይጠጋል፣ ሁለተኛውንም ይርቃል።
ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት፣ ስለ ሰውነታችሁ ለምትለብሱት አትጨነቁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።